ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ዛሬም stock market ወይም አክሲዮንን በተመለከተ ይጠቅማችኋል ብለን የሰራነው አዲስ ቪዲዮ ነው። እስከ መጨረሻው አድምጡት፣ በእርግጠኝነት ተጠቃሚ ትሆኑበታላችሁ። More ስለ stock market ወይም አክሲዮንን በተመለከተ ቪዲዮ የምትፈልጉ ከሆነ ይህንን የ YouTube channel subscribe አድርጉ፣ ከወደዳችሁት like አድርጉት። በመቀጠል ዛሬ አክሲዮኖችን ለመጨመር የምንጠቀምባቸው wise የሆኑ ስልቶች እነማን ናቸው እናም ምንድን ናቸው የሚሉትን በሰፊው የምናይ ይሆናል። እስከ መጨረሻው አድምጡት። የአክሲዮን ተጠቃሚ እንደመሆናችሁ መጠን አክሲዮኖቻችሁ እንዲጨምሩ ከዚህ በታች የተጠቀሱትን የተለያዩ ስልቶችን መተግበር በጣም ያስፈልጋል። እንደዚሁም ደግሞ አክሲዮን ላይ invest በምናደርግበት ጊዜ እነዚህን ነገሮች አስታውሰን በተግባር ላይ ካዋልናቸው በጣም ትርፋማ የመሆን እድላችን በጣም ይጨምራል ማለት ነው። እሺ፣ እነዚህ ስልቶች ምንድን ናቸው ስንል ደግሞ የመጀመሪያው ኢንቨስትመንት እሴት ነው። የኢንቨስትመንት እሴት የምንለው ጠንካራ የሆነ መሰረታዊ ነገሮችና የረጅም ጊዜ እድገት አቅም ያላቸው አክሲዮኖችን መለየት ነው። በመጀመሪያ ማለትም ከዚህ በፊት እንዳልኳችሁ አክሲዮኖች ከጊዜያቸው አንጻርና invest ከምናደርግባቸው ገንዘብ አንጻር ሊለያዩ ይችላሉ። Profit ኣቸውና loss ኣቸው ማለት ነው። በአጭር ጊዜ ውስጥ የምናጠናቅቃቸው stock ኦች invest የምናደርግባቸውን ገንዘብ በዛው ልክ አጭር ሆኖ profit ኣችንም ትንሽ ይሆናል። በዛም ልክ ደግሞ ስጋታችንም ትንሽ የመሆን እድል አለው ማለት ነው። በትልቅ ኢንቨስትመንት ላይ ግን invest ስናደርግ ለረዥም ጊዜ የሚቆይ አለ። በአጭር ጊዜም ውስጥም ትልቅ invest የምናደርግበት አለ። ግን በብዛት ለረዥም ጊዜ invest ስናደርግ ነው በጣም ትልቅ ገንዘብ የምናወጣው ማለት ነው። ይህንንም ደግሞ በጣም genuinely በ stock ዓለሙ ለረዥም ጊዜ ያሳለፉ ሰዎች ቢሆኑ በጣም የተመረጠ ነው። ምክንያቱም እነሱ more ስለ stock market እውቀቱ ስላላቸው more ገንዘብ invest ቢያደርጉ ለራሱ ስጋታቸው ትንሽ ነው የሚሆነው፣ ትንሽ loss ነው የሚኖራቸው ብዙ profit ስለሚኖራቸው ማለት ነው። እናም ወደ ርዕሳችን ስንመለስ የረዥም ጊዜ እድገት አቅም ያላቸውን አክሲዮኖች መለየት አለብን። እነዚህን አክሲዮኖች ካለየን የማይሆን ቦታ ላይ invest አድርገን የማይሆን ትርፍ ነው የምናገኘው ወይም ደግሞ የማይሆን ኪሳራ ውስጥ እንገባለን ማለት ነው። እነዚህ የአክሲዮን ቅናሽ ዋጋ በአክሲዮኑ ቅናሽ በሚሆንበት ጊዜ፣ ዋጋው ቅናሽ በሚሆንበት ጊዜ መግዛት ያስፈልጋል። እንደዚሁም ደግሞ ለረዥም ጊዜ መያዝም ያስፈልጋል፣ ዋጋቸው እስኪጨምር ማለት ነው። እንደነዚህ ያሉ አክሲዮኖችን በቅናሽ ዋጋ ጊዜ እንገዛለን። ከዛ በኋላ ደግሞ ለረዥም ጊዜ ከያዝን በኋላ የአክሲዮኑን አካሄድ ማለትም ሁኔታ ከጊዜ ወደ ጊዜ እያጣራን information እየሰበሰብን እንሄድና ለረዥም ጊዜ መያዝ ያለባቸው stock ኦች ከሆኑ ለረዥም ጊዜ ይዘን ከዛ ከረዥም ጊዜ በኋላ sell የምናደርጋቸውን ደግሞ የምንሸጣቸው ይሆናሉ ማለት ነው። የአክሲዮን ዋጋውን እውነተኛ ዋጋውን የሚያንጸባርቅበት ጊዜ ከጊዜው የገበያ እርማቶች ትርፋማ እንሆናለን ማለት ነው። ምን መሰላችሁ? ማለትም አሁን ለምሳሌ የአክሲዮን በ graph ለራሱ ስንሰራ በጣም zigzag ነው የሆነ ማለት constant ሆኖ የሚቆይበት ጊዜ የለም። Constant አይሆንም፣ ይለዋወጣል። ከጊዜ ጊዜ ወይ እየጨመረ ወይ ዝቅ እያለ እየቀነሰ ይሄዳል እና በዚህም ጊዜ ላይ ትክክለኛ maximum ዋጋውን ማግኘት አለብን ለመሸጥ ማለት ነው፣ ትርፋማ ለመሆን። እና ይህንን maximum ዋጋ ደግሞ እንዴት ነው የምናገኘው ካልን ከዚህ በፊት በነበሩ በዛ ድርጅት ውስጥ invest ስለተደረጉ stock ኦች information ይዘን analysis እናደርግ ነው። በቃ በዛ information analysis ካደረግን በኋላ ከዛ ቀጥታ ወደ ተግባር አምጥተን በዚህም ጋር በዚህ በዚህ ወቅት እንደዚህ እንደዚህ ሲፈጠር በዛን ጊዜ የ stock ኡ ዋጋ maximum ላይ ይወጣል። በዛን ጊዜ sell ካረግነው ስጋታችን አነስተኛ ሆኖ ትርፋችን more ይሆናል ብለን አስተያየት መስጠት ወይም ደግሞ ስራችንን መስራት እንችላለን ማለት ነው። ሁለተኛው ደግሞ የእድገት ኢንቨስትመንት ነው። የእድገት ኢንቨስትመንት ገና ምንም ትርፋማ ባይሆንም እንኳን ከፍተኛ የእድገት አቅም ላላቸው ኩባንያዎች ላይ ማተኮር። ማለትም አዳዲስ የሚጀምሩ ኩባንያዎች አሉ። ግን እነዛ ኩባንያዎች እስካሁን ምንም ትርፋማ ያደረጉት ሰው የለም። ግን እኛ ራሳችን ከዚህ በፊት እንደነሱ stock ላይ የነበሩ አክሲዮኖች ምን ያህል ትርፋማ ድርጅቶች ምን ያህል ትርፋማ እንደነበሩ ካጣራን በኋላ እነዚህም ድርጅቶች ትንሽ ቢቆዩ famous ነት ካገኙ በጣም ትርፋማ እንደሚሆን analyze ካረግነው ከዚህ በፊት ትርፋማ ባይሆንም ለራሱ ከዚህ በኋላ ትርፋማ የመሆን አቅም ስላላቸው ወይም ደግሞ ችሎታ ስላላቸው ብቻ እነሱ ጋር ሄደን invest ልናደርግ ይገባል ማለት ነው። እነዚህ ኩባንያዎች ወደ ከፍተኛ አክሲዮን ዋጋ አድናቆት የሚመሩ ገበያዎች እና የገበያ ድርሻዎች በከፍተኛ ሁኔታ ማሳደግ ይቻላል ማለት ነው። ከፍ ያለ መለኪያዎች እና የመመለሻ እድገትን አደጋ ላይ የማይጥሉ ስለሆኑ ነው ማለት ነው። ማለትም መጀመሪያ እነዚህ አዳዲስ ኩባንያዎች ሲጀመሩ በጣም በትልቅ ዋጋ ሳይሆን በትንሽ ዋጋ ነው የሚጀምሩት እና ብዙም loss አይኖራቸውም። አዳዲስ ድርጅቶች እንደመሆናቸው ብዙ famous ባይሆኑም ከጊዜ አንጻር famous እያገኙ ይሄዳሉ። ግን መጀመሪያ የጀመረው ሰው ለረዥም ጊዜያት ያህል ትርፋማ ሆኖ የሚቆየው እነሱ ስለሆኑ እንደነዚህ ያሉ ድርጅቶችን መናቅ ወይም መተው ሳይሆን ትርፋማ ያደርጋሉ ብለን ካሰብናቸው እዛ ላይ invest ማድረግ አለብን። ግን normally ስናያቸው ለራሱ ትርፋማ የሚያስደርጉ ከሆነ እነሱ ላይ invest ማድረግ የለብንም ማለት ነው። ለምን? Analysis stock market ላይ በጣም አስፈላጊ የሆነ ነገር ስለሆነ ማለት ነው። ሶስተኛው ደግሞ የመከፋፈል ኢንቨስትመንት። ሲጀመር አንድ ኩባንያ ላይ stock market ኦች ተከፋፍለው ነው የሚሸጡት አይደል? ስለዚህ በዛ ውስጥ ባለድርሻ አካላቶቹ ጋር ተከፋፍለን የሆነ ረዥም ጊዜ የሚቆይ ሊሆን ይችላል፣ አጭር ጊዜ የሚቆይ ሊሆን ይችላል። ግን ድርሻችንን ከገንዘቡ፣ ከ profit ኡ እንደዚሁም ከ loss ኡ አንጻር መውሰድ አለብን። ማለት ለረዥም ጊዜ የሚቆይ ሆኖ ትንሽ ገንዘብ ብቻ ካለን ያንኑ ትንሽ ገንዘብ ተጠቅመን እዛ stock ላይ ትንሽ ብትሆን ያችን አክሲዮን ለራሱ ከሌሎቹ ጋር ተከፋፍለን ገዝተን በዛች ትርፋማ መሆን እንችላለን። ብዙ ብር ካለን ግን እንደ ሁኔታው አይተን ትርፋማ ሊያደርገን የሚችል ከሆነ ብዙ መግዛት እንችላለን። ሲጀመርም አሁን እንዴት ማለት ሲጀመርም ዛሬ በጣም በሰፊው ልናወራበት የሚገባው ነገር፣ አሁን እያወራንበት ያለው ነገር stock ኦችን፣ share ኦችን እንዴት ነው በብዛት አብዝተን ጎን ለጎን እያንዳንዱን አስኪደን እንዴት ነው ትርፋማ የምንሆነው የሚለው ነገር ላይ ስለሆነ፣ አሁንም እዚህ ጋር መሰላችሁ ትንሽ stock ብቻ ገዝተን ከምንሄድ በጣም ትርፋማ ያደርገን ካልን ብዙ ብር invest እናደርግበት እንችላለን። ግን ይህ ማለት ሁሉም ብራችን ነው ማለት አይደለም። አይ ብዙም እንደዚህ ትርፋማ ላያደርገኝ ይችላል ካልን ደግሞ ትንሽ ብቻ invest አድርገን ሌላው በቀረው ብራችን ደግሞ ሌሎች stock ኦች ላይ invest ማድረግ ነው ማለት ነው። እና አራተኛው ደግሞ ቴክኒካዊ ትንተና ነው። ቅድምም እንዳልኩት በጣም analysis ማለትም ትንተና በጣም አስፈላጊ የሆነ ነገር ነው። እንደዚህ ተንትነን የሆነ እያንዳንዱ አክሲዮን invest የምናደርግባቸው ኩባንያዎች ወደፊት እንዴት ሊሆኑ ይችላሉ፣ የት ይደርሳሉ የሚለውን አይተን invest የምናደርግ የምንችለው። ማለት አንዳንድ ሰዎች አሁን ለብዙ ኩባንያዎች ላይ invest ካደረጉ ሁሉም ላይ ትኩረት አድርገው አንድ ጊዜ መስራት አይችሉም። ይሄ ግን መሆን የለበትም። ማለት stock ላይ invest እስካደረግን ድረስ ትኩረት ሰጥተን ልንሰራበት የሚገባ ነገር ነው። ለምን ትኩረት ሰጥተው የሰሩበት ሰዎችን እኮ እያየን አሁን በጣም የሆነ ከፍተኛ ደረጃ ላይ ደርሰዋል፣ በጣም ትርፋማ ሆነዋል። ግን ጠንክረው ያልሰሩበት ደግሞ አሁን ትርፋማም አልሆኑም በህይወታቸውም። ብዙም ደግሞ በ stock market ውስጥ ሳይሆን በሌላ ትርፋማ ይሆናሉ። ግን በ stock market ውስጥ ገብተው እንደዚህ ትኩረት ያልሰጡት ብዙም ትርፋማ ሲሆኑ አላየንም። እና ትኩረት ሰጥቶ analyze ማድረግ፣ በተለይ ቴክኒካዊ analysis ማድረግ በጣም አስፈላጊ ነገር ነው። Graph እየሰራን ከዚህ በፊት የነበሩ አመታቶችን፣ ስለዛ ኩባንያዎች፣ ስለዛ ኩባንያ፣ ሌሎችም ኩባንያዎች ስለእነሱ analysis መስራት ግዴታ ነው። እንዴት ነው ደግሞ የመጀመሪያ ከሆነ አንድ stock፣ ከመጀመሪያ በላይ ከሆነ ሁለት ሶስት stock ኦችን እንዴት ነው አንድ ላይ ማስኬድ የምንችለው? አንዱ ቢያተርፈን አንዱ ያነሳናል። ሲጀመር የብልጥ ባለሀብት ዘዴዎች ገንዘቡን በአንድ ቦታ ሳይሆን ለብዙ ቦታ ነው የሚያስቀምጣቸው። እነዛም interdependent ናቸው፣ interdependent ናቸው። ምክንያቱም አንዱ በአንደኛው ላይ dependent የሚሆነው ነገር የለም። ምክንያቱም አንዱ በአንዱ ላይ depend የሚሆን ከሆነ አንዱ ሲከስር አንዱ መልሶ ይከስራል አይደል? አንዱ benefit ቢያገኝ አንዱ benefit ያገኛል። ምንጊዜም በ stock ውስጥ ደግሞ ከዚህ በፊት ያልኳችሁ አሁንም ደግሞ ምንጊዜም profit ብቻ አንጠብቅም፣ loss ም ያለ ነው። ስለዚህ ይህንን loss ብዙ ላለማብዛት ወይም ደግሞ ተስገብግበን ብዙ profit ለማግኘት ብለን ብዙ ኪሳራ ውስጥ እንዳንገባ እያንዳንዱን በቃ የማይገናኙ dependent each other dependent ያልሆኑ አድርገን ነው እያንዳንዱ ኢንቨስትመንት ላይ invest ማድረግ ያለብን። ይሄ የብልጥ ባለሀብቶች ስልት ነውና ማለት ነው። አምስተኛ ደግሞ መሰረታዊ የሆነ ትንታኔ። ቴክኒካዊ ትንታኔና መሰረታዊ ትንታኔ በነገራችን ላይ በጣም ብዙ ልዩነት አላቸው። ቴክኒካዊ ትንታኔ ላይ ያለፉት የዋጋ እንቅስቃሴዎችን ማመንና ለወደፊት የዋጋ እንቅስቃሴዎች ፍንጮች ናቸው ብለን ማሰብ ነው። መሰረታዊ ትንታኔ ደግሞ የኩባንያውን የሂሳብ መገለጫዎች፣ አመራር ቡድን እንደዚሁም የኢንዱስትሪ ውስጣዊ እሴትን መገምገም ነው። ማን መሰረታዊ ትንታኔ ብለን የምንለው ማለት ነው። እና በሁለቱ መካከል ግልጽ የሆነ ልዩነት አለ። ግን generally ሁለቱም ብዙ stock ኦችን በአንድ ላይ ለማስኬድ የሚጠቅሙን ስትራቴጂዎች ናቸው ማለት ነው። ስድስተኛው ደግሞ የገበያ ሰዓት ነው። Stock ላይ time እና money በጣም ትልቅ ሚና ያላቸው ነገሮች ናቸው። ራሱ ገንዘባችን more profit የሚያበጀው ራሱን መልሶ የሚደግመው ከሰዓት አንጻር ነው። በጣም ሰዓት አጠቃቀም ላይ wise ካልሆን ይሄንን ለነገ አደርገዋለሁ፣ ለማታ አደርገዋለሁ፣ ጠዋት አደርገዋለሁ፣ maybe እኮ እጥፍ ትርፍ የምናገኘውን እኮ እጥፍ ኪሳራ ውስጥ ልንገባ እንችላለን። So ሰዓት አጠቃቀም በጣም አስፈላጊ የሆነ ነገር ነው ማለት ነው። ሌላው ደግሞ ዘርፍ ማሽከርከር ነው። ማለት በአንድ ዘርፍ ውስጥ በጣም ትልቅ የሆነ skill ካለን ያንን ክህሎት ተጠቅመን በእያንዳንዱ company ዎች ውስጥ ተመሳሳይ የሆነ የአክሲዮን ንግድ መግዛት ማለት ነው። ማለትም እያንዳንዱ አሁን dependent አይደሉም፣ interdependent ናቸው። አንደኛው ላይ አንደኛው dependent አይሆንም። ግን ቢሆንም እስቲ በተለያየ መንገድ እናርጋቸው እንጂ the same ነው stock ኡ ማለት ነው ንግዱ። በአንድ ቦታ ላይ ውስጥ አሁን ለምሳሌ ቦንድ ከሆነ የገዛነው በሌላኛው ሄደን ቦንድ መግዛት ማለት ነው።
ወይም ደግሞ ሌላም stock አይነት ሊሆን ይችላል። እና ከተለያዩ company ዎች the same stock፣ ለምን እዛ ላይ ኪል ስላለን እያንዳንዱ የ stock አይነቶች በነገራችን ላይ በጣም ይለያያሉ፣ የሚያስገኙት ትርፍ ገንዘብም የሚጠይቁትም ኪል። ስለዚህ በዛ ነገር ላይ በጣም ኪል ካለ ሰዓቱን ሁሉ ነገር የምናውቅ ከሆነ ያንን ነገር ግን በተለያየ company መግዛት እንችላለን። የዛን ጊዜ ሁለት ሶስት stock አድርገን ከሆነ የምንገዛው በጣም በጣም ትርፋማ ያደርገናል ማለት ነው። ስምንተኛው ደግሞ ዶላር ወጪን አማካኝ ማድረግ ነው። ማለት ብዙ ጊዜ ያው ፈረንጆች በዶላር ስለሚገበያዩት online stock ከሆነ የምንገበያየው በዶላር ነው የሚሆነው። በብርም ግን እዚሁ በሀገራችን ውስጥ አለ፣ ግን እሱ ብዙም በኦንላይን አይሰራም። በኦንላይን የሚሰሩት አብዛኛው ጊዜ በዶላር ነው። ስለዚህ የዶላር ወጫችንን ስንል የገንዘብ ወጫችንን ለማለት ነው። ይህንም መተመን አለብን። ለምን አንድ ሰው ከአቅሙ በላይ የሆነ invest አድርጎ በጊዜው ከተቸገረ ብዙ ዕዳዎች ውስጥ ሊገባ ነው። ስለዚህ እንደዛ ማድረግ ያለብን ተቀማጭ የሆኑ ገንዘቦቻችንን ባንክ ውስጥ ዝም ብለው ከሚቀመጡ እኛ አውጥተን ብንጠቀምባቸውና more profitable ብንሆንባቸው በጣም ይጠቅሙናል በሚለው አንጻር ነው ማለት ነው። ሌላኛው ደግሞ ንቁ trading ነው። Trade ላይ ንቁ መሆን አለብን፣ active መሆን አለብን፣ analysis መስራት አለብን። እነዚህ ነገሮች ማንሰራ ከሆነ እንኳን ሶስት አራት stock እና አንድ stock ለራሱ ለማስኬድ በጣም የሚከብድ ነገር ነው ማለት ነው። ስለዚህ ንቁ ሆነን ሁለት ሶስቱን stock strategy ተጠቅመን፣ በተለይ ደግሞ አሁን የዘረዘርኳቸውን ስትራቴጂዎች ተጠቅመን ማስኬድ በቃ more ትርፋማ መሆን እንችላለን። በጎን ለጎን ህይወታችንም አለ፣ normal ስራችንም አለ። ይህንም ሰዓቱን ካወቅን ያችን ሰዓት ብቻ እንደምንም አብቃቅተን ከተጠቀምንባት በጣም ትርፋማ የመሆን እድል አለን ነው የምላችሁ። እና ደግሞ የመጨረሻው ኢንቨስትመንትን መገንባት ነው። ኢንቨስትመንት ራሱ አይገነባም፣ active የሆነ ነገር ነው። ማለት እኛ ራሳችን ፈልገን invest የምናደርገው ነገር ነው እንጂ ፈልጎ የሚመጣ ደግሞ passive የሆነ ነገር አይደለም። እኛ ራሳችን ፈልገነው ገንዘባችንን አውጥተን invest አድርገንበት ትርፋማ እንሆናለን። ስጋትም ይኖረዋል፣ ኪሳራም ይኖረዋል። ግን ደግሞ በዛም ልክ ብዙ ትርፍ ማግኘት እንችላለን ብለን invest የምናደርገው ነው ማለት ነው ኢንቨስትመንት። ከዛ በኋላ ኢንሻላህ ብዙዎቻችሁ ትርፋማ መሆን ትችላላችሁ። ሙሉን step አሟልታችሁ ወይም ሙሉ ስትራቴጂ አሟልታችሁ ትርፋማ ወይም ደግሞ ከዚህ በፊት ሰዎች ብዙ ትርፍ ያገኙበትን መንገድ ከተከተላችሁ ኢንሻላህ ትርፋማ የማትሆኑበት መንገድ የለም። ትርፋማ ትሆኑበታላችሁ ማለት ነው። እናም ደግሞ በአጠቃላይ እንደዚህ በ stock market ውስጥ አንድ ሳይሆን ከአንድ በላይ stock ኦች ላይ ብዙ አክሲዮኖችን ገዝተን ማለትም invest አድርገንባቸው ለብዙ ጊዜ አቆይተናቸው የምንሸጥ ሊሆን ይችላል። በአጭር ጊዜ አቆይተናቸው የምንሸጣቸው ሊሆን ይችላል። ግን እንደ አጠቃላይ ብዙ አክሲዮኖችን ገዝተን የምንሸጥ ከሆነ፣ ብዙ ትርፋማ መሆን የምንፈልግ ከሆነ እነዚህን ከላይ የዘረዘርኳቸውን 10 ስትራቴጂዎች መጠቀም በጣም አስፈላጊ ነው። ግን እነዚህ ብቻ ናቸው ማለት አይደለም። እነዚህ ከላይ የጠቀስኳቸው ጥቂት የሆኑ ስትራቴጂዎች ናቸው። እናም እናንተ ከዚህ የበለጠ ጥሩ የሆነ ዘዴ ሊኖራችሁ ይችላል። እናም ያም አስፈላጊ ነው። በጣም የሆነ ራሳችን ትርፋማ የምንሆንበት ነገር ካወቅን ይህም አንዱ ትልቁ ነገር ነው። ግን ጀማሪ ከሆናችሁ ይህንን መጀመሪያ ብትጠቀሙት በጣም ትርፋማ ያደርጋችኋል። ከዛ የገበያን ሁኔታ እየተረዳችሁ ስትመጡ ደግሞ ራሳችሁ በራሳችሁ ስትራቴጂውን እያወቃችሁት እየተረዳችሁት ስለምትመጡ ከዚህም የበለጠ ሌሎች ጥሩ ጥሩ ዘዴዎችን ለራሳችሁ ታመነጫላችሁ። ወይም ደግሞ ከኛ experience የወጣ ነው፣ ማለትም ከዚህ በፊት ሌሎች ሰዎችን experience አድርገውት ከነሱ ጠይቀን ያገኘነው፣ እነሱ experience ስላላቸው ነው ማለት ነው። እና እነዚህ ልላቸው የምችለው ዋና ዋና ነገሮች ናቸው። እናንተም ደግሞ ከዚህ በላይ የሆኑ ጥሩ ዘዴዎችንና ስትራቴጂዎችን more ስለ stock market ተረድታችሁ ታመጣላችሁ ብዬ አምናለሁ። እና የዛሬው ቪዲዮ ይህን ይመስል ነበር። ጥያቄ ካላችሁ በ comment section ስር መጠያየቅ እንችላለን። በተረፈ ቻው ቻው፣ አመሰግናለሁ።